ይችላል ይችላል ብያለው በነገሬ ላይ፣ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል ይችላል ብያለው በነገሬ ላይ።
ጩኹና እሳት በሉ። ድገሙና እሳት በሉ። እኔ ይታየኛል፣ እግዚአብሔር ተናግሮኛል። እውነቴ ነው የምላችሁ። ይህን ሀሳብ እግዚአብሔር ፈቃድ ከሆነ በኖርንበት ዘመን ሌላም ጊዜ መቀጠል እንችላለን። እሳት ግን ምድሪቱ ላይ ሊለኮስ ነው። ለኢትዮጵያ ከፍታ ፖለቲካ መሪዎች የራሳቸው የሚያስቀምጡት ንድፍ ሀሳብ አላቸው። ቤተ ክርስቲያንም ደግሞ ለከፍታዋ የምታስቀምጠው ንድፍ ሀሳብ አለ። አንደኛውና ፊተኛው እሳት ነው። ኢየሱስ ጌታ ነው። እነ እንትና ዓላማቸውን ለማሳካት ወደ ግብ ለመድረስ ቅድመ ሁኔታ ብለው የሚያስቀምጡት ነገር አለ። ቅድመ ሁኔታ በፊት ይላሉ። ከስኬት በፊት፣ ለስኬት ከስኬት በፊት ቅድመ ሁኔታ ብለው የሚያስቀምጡት ነገር አለ። ቤተ ክርስቲያንም የምታስቀምጠው የመጀመሪያው እሳት ነው። ከዚህ በኋላ እሳት ጎርሶ እሳትን የሚተፋ ትውልድ ይነሳል። ያውልህ አንተ ሐሜት ጎርሶ ሐሜትን የሚተፋ ሳይሆን፣ ልንገርህ አይደል፣ ዘረኝነትን ጎርሶ ውጦ ጠግቦ ዘረኝነትን የሚተፋ ሳይሆን እሳትን ጎርሶ እሳት የሚተፋ። ቆይ አሁን የዘመረችው ዝማሬ ነው እሳት ነው የሚያስብል። አንተ በደንብ ጩኽና አሜን በለኝ። እያው እግዚአብሔር ምስክሬ፣ ከዚህ በኋላ እሳት ውጦ እሳት ጎርሶ ከውስጣቸው እሳት የሚተፉ፣ ንግግራቸው ሁሉ ለዲያብሎስ ልጆች እሳት የሆነባቸው ብቻ አይደለም፣ የዓይናቸው ሽፋሽፍት አጋንንትን እንደ እሳት የሚያቃጥልባቸው። አንተ ጩኽና አሜን በለኝ። አመቻምቼ ሳይሆን ጫካውን አጋይቴ፣ ጫካውን መንጥሬ የምትሄድበትን ጉልበት የሚሰበስብ ኃይል ምንድን ነው እሱ? እሳት። እስቲ ጩኹና እሳት በሉ። እሺ፣ 2014 ላይ ጥቅምት ወር ሁለተኛ ወር፣ ዛሬ ቀን ስንት ነው? 3 ነው። ወንድም ሰርዝ፣ በራሴ ማስታወሻ ወይ በልቤ ላይ በህይወቴ ላይ ዛሬ ምሽት underline አድርግ፣ ሰርዝና ያዝ። እግዚአብሔር ምን አለ? እሳት ይወርቃል አለ። ምን ይወርቃል? እኔ ግን ለራሴ ተመኝቻለሁ ብቻ አይደለም፣ ጸሎት አድርጌያለሁ ብቻ አይደለም፣ እግዚአብሔር እንደሚያደርግም አረጋግጫለሁ። በእነዚህ በቀሩ ወራቶች፣ ከዚህ ጋር 11 ወር ነው የሚቀረን። በእነዚህ 11 ወራቶች ውስጥ እሳት ይወርቃል። አንተ የማታውቀው የሆነ ኮልታፋ ሰው ታምራት በላዩ ላይ ሲደረግ ታያለህ። ተራ ሰው ተነስቶ የሆነለትን ሰው ሲያሳፍር ታያለህ። ተራ ሰው፣ እዚህ ግባ ማይባል ተራ ሰው ተነስቶ፣ ሞኙ ሰው ተነስቶ፣ ምስኪኑ ሰው፣ ምስኪኑ ሴትዮዋ ተነስታ አገር ስታስደምም፣ ጥያቄ በጥያቄ ምድሪቱን የሚያደርግ፣ ሰማይን ወደ ምድር የሚያመጣ ሰውን ታያለህ። በድንገት ጎረቤት ላይ ብቅ ትላለች። በድንገት በአንተ ስራ ቦታ ላይ፣ ቢሮ ላይ። ኢየሱስ ጌታ ነው። ከአንድ ቤተሰብ መካከል ቤተሰብን በልዩነት የሚገልጥ ኢየሱስ ክርስቶስ ይድናል። እስቲ ጩኹና እሳት በሉ። እሳት የሚነድባቸው፣ እሳትን ዘውትር የማንደድ ሕግ አንደኛው እሳት የሚነድበትን ምድጃ ማዘጋጀት። ከዚህ ስትሄዱ ምድጃችሁ ተሰብሮ ከሆነ እሳትን ማንደድ፣ ጎን ያለውን ሰው መጀመሪያ ከእሳቱ በፊት ምድጃሽን ምድጃህን check ታደርጋለህ በሉ። ማንደጃው፣ የእሳቱ ማንደጃው ምድጃው በሉ፣ አለ ወይስ የለህም በሉ። ከሌለ መስራትን ጀምር። ገዝተም ቢሆን ገዝተህ ግባ። ካለ ደግሞ በሉ check አርግ በሉ።
አለ ወይ ብለህ፣ ኢየሱስ ጌታ ነው። ካለበለዚያ የክብሪት እሳት ይሁን ቀጥታ ከሌላው መድንጃ አንተ ተበድረ ያመጣው እሳት ቢሆን ማንደድ አትችልም። ምክንያቱም ምድጃው መጀመሪያ ምን መሆን አለበት? መዘጋጀት አለበት። እውነቴ ነው የምላችሁ። ይህ መጽሐፍ ቅዱስ የምናገረው ምድጃው እዚህ ጋር መስዋዕት የሚቀርብበት መሰዊያ ላይ የተዘጋጀ ምድጃ ነው። እግዚአብሔር ለአሮን ቤተሰብ፣ ለአሮን እና ለልጆቹ በሙሴ በኩል ቅድሚያ አለ ሲና ተራራ ላይ ለረዥም ጊዜ እግዚአብሔርን ሲጠይቅ ከቆየ በኋላ እዛው ቆይታ ላይ እግዚአብሔር ትእዛዝ ሰጠው። ካህናትን መምረጥ ላይቀር፣ ክህነት አገልግሎታቸውን መጀመር ላይቀር፣ መጀመሪያ መስዋዕትን ማቅረብ ላይቀር፣ ከመስዋዕቱም በፊት መሰዊያው ላይ ምድጃው ይዘጋጅ። እሳቱ የሚነደው ሜዳ ላይ ዝም ብሎ አይደለም። የት ላይ? ሌላው እሳት ሜዳው ላይ ሊነድ ይችላል። ይሄ ስርዓት ያለው የቤተ መቅደስ እሳት መንደድ የሚጀምረው የት ላይ ነው? ምድጃው ላይ። ምድጃው ሲዘጋጅ የእሳቱ መንደዱ የታወቀ ይሆናል። ግድ የለም፣ ጎን ያለውን ሰው ስትሄድ ቤት ላይ ምድጃ ካለ ማንደዱ ቀላል ነው። ክብሪት ትይዛለህ። ከዛ በኋላ ማቀጣጠያ የሆነ ነገር ወረቀት ምናምን ወይ እንጨትም ቢሆን ፈልጠህ ትይዛለህ። ክብሪቱን አንዱን እንጨት ታወጣና እውነት ነው ውሸት ነው? እስቲ ምድጃ አለ ወይ በሉ። ጌታ ሊያነድ ነው። ምድጃ አለ ወይ በለው። መጀመሪያ ሊነድ ነው በሉ። የምሬ በሉ። በጌታ በሉ። በጌታ እውነቴ ነው ምልሽ በሉ። እሳቱ ምን ሊሆን ነው ወዳጄ? እሳት ሲታሰብ ቅድሚያ መታሰብ ያለበት ምንድን ነው? ምድጃ። አንዳንድ ሰው እሳት ይፈልጋል፣ ግን ምድጃ የለው። እጅ ላይ ነው እንደሚታነደው በሉ። ጎን ያለው ሰው እጅ ላይ ወይ ልብስ ላይ ታነዳለህ። የት ላይ ነው የምታነደው? ቅድሚያ ምድጃውን ማየት አለብኝ። እሳቱ ይመጣል። ምድጃ ካለ ታበድራለህ ወይ ቀጥታም ይመጣል በሉ። ጎን ያለውን ሰው እኔም ልለኩስልህ እችላለሁ ወይ ቀጥታም ታገኛለህ። ምድጃው ካለ በሉ። በጌታ ስም ጩና አሜን በላይ። ይኸውልህ እንደዚህ ስርዓት ያለው ምድጃ መጀመሪያ ቅድሚያ አድርጎ መንደድ የጀመረ እሳት ባለበት ሽባ አይኖርም። ጎን ያለውን ሰው ታምራት ፍለጋ ጎረቤት አትዞርም በሉ። ጎረቤት